ጤና ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? የአንድ አፍታ ዕለታዊ ዜና ተጀምሯል። የዜናችንን አበይት ነጥቦች እንደሚከተለው እናስታውቃችሁ። የኢትዮ ሱዳን የድንበር የጋራ ከፍተኛ ፖለቲካ ኮሚቴ ዛሬና ነገ በካርቱም ስብሰባውን እንደሚያካሄድ በተያዘለት ቀጠሮ መሰረት ስብሰባው ተጀምሯል። አቶ ደመቀ መኮንንም የሱዳን ሕዝብና መንግስት ኢትዮጵያ በትግራይ ክልል በወሰደችው ሕግን የማስከበር እርምጃ ላደረጉት ድጋፍ ምስጋና አቅርበዋል። ከመከላከያ በጡረታ ወጥተው የትግራይን ልዩ ኃይል ሲያሰለጥኑ የነበሩት ጀኔራሎችም ፍርድ ቤት ቀርበዋል። የሰሜን ዕዝ ከፍተኛ ጀኔራል መኮንኖች በትግራይ ቴሌቪዥን ስለ ትግራይ ህዝብ ምስክርነት ሰጥተዋል። የትግራይ ህዝብ ከጎናችን ነበረ፣ መከላከያ መወጋት የለበትም ብለው ከጎናችን ቆሟል ብለዋል። የጠቅላይ ሚኒስትር አብይ አህመድን የመተከል ውሎንም በዜናችን አካተናል። እነዚህን ጉዳዮች የሰማችሁ አብራችሁ እንድትቆዩ በአክብሮት ጋብዘናል። ሰናይ ጊዜ በያላችሁበት። ከመከላከያ በጡረታ ወጥተው የትግራይን ልዩ ኃይል ሲያሰለጥኑ የነበሩት ጀኔራሎች ፍርድ ቤት ቀርበዋል። ከመከላከያ ሰራዊት በጡረታ የተገለሉ አባላትን በማሰባሰብና በመመልመል የትግራይ ልዩ ኃይልን እንዲቀላቀሉ ሲያደርጉ ነበሩ የተባሉ አራት የቀድሞ የመከላከያ ሰራዊት መኮንኖች ናቸው ፍርድ ቤት የቀረቡት። ከአራቱ መካከል ኮሎኔል ገብረመድህን ገብረ መስቀል በስተቀር ቀሪዎቹ ከ7 ዓመት በፊት በጡረታ የተገለሉ ሲሆን ተጠርጣሪዎቹ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በመናድ ወንጀል ተጠርጥረው ምርመራ እየተከናወነባቸው ይገኛል። አንደኛ ኮሎኔል ምሩጽ ብርሄ፣ ሁለተኛ ኮሎኔል ገብረመድህን ገብረ መስቀል፣ ሶስተኛ ኮሎኔል ተስፋዬ ሀጎስና አራተኛ ኮሎኔል መብራቱ ተድላ ናቸው። መርማሪ ፖሊስ ከዚህ በፊት በተሰጠው 12 ቀናት ውስጥ የሰራቸውን በርካታ የምርመራ ስራዎችም ለችሎቱ አብራርተዋል። ፖሊስ ተጠርጣሪዎቹ ከሜጀር ጀነራል ገብረመድህን ፍቃዱ ወይንም ወዲ ነጮ ጋር በመሆን በሰሜን እዝ የመከላከያ ኔትወርክ ግንኙነትን በማቋረጥ ተሳትፎ እንዳላቸው በሰው ምስክርና በቴክኒክ ምርመራ በማስረጃ አረጋግጫለሁ ብለዋል። የስምንት ሰዎችን የምስክርነት ቃል መቀበሉን የገለጸው መርማሪ ፖሊስ በትግራይ ክልል የፌዴራል ፖሊስ አባላትና ተቋማት ላይ የደረሰውን የጉዳት መጠን ለይቶ በማስረጃ በማረጋገጥ ከመዝገቡ ጋር ማያያዙንም ጠቅሰዋል። ተጠርጣሪዎቹ በበኩላቸው ከወንጀሉ ጋር ግንኙነት እንደሌላቸው በመጥቀስ የወንጀል ተሳትፏቸው ተለይቶ አለመቅረቡን በማንሳትም በነፃ አለያም በዋስ እንዲወጡ ጥያቄ አቅርበዋል። መርማሪ ፖሊስም የእያንዳንዳቸውን ተሳትፎ ያብራራ ሲሆን በዚህም አንደኛ ተጠርጣሪ በሚሰሩበት የጥበቃ ስራ ላይ የራሳቸውን አባላት መልምለው በፌዴራል ተቋማት ላይ ጥቃት ሊፈጽሙ እንደነበር በሰበሰብኩት ማስረጃ አረጋግጫለሁ ነው ያለው። እንደዚሁም ሁለተኛ ተጠርጣሪ ሁለት ጊዜ በተሰማሩበት የሰላም ማስከበር ተልዕኮ ላይ አባላትን አደራጅተው የትግራይ ልዩ ኃይልን እንዲቀላቀሉ ማድረጋቸውን ማስረጃ መሰብሰቡን ጠቅሶ ሶስተኛ ተጠርጣሪም ወንጀሉ ሲፈጸም ሕክምና ላይ ነበሩ ተብሎ በጠበቃቸው ለተነሳ መቃወሚያ መርማሪ ፖሊስ ወንጀሉ ሲፈጸም ብቻ ሳይሆን ለወንጀሉ መፈጸም ከ2 ዓመት በፊት ጀምሮ ለጸረ ሰላም ቡድኖች መረጃ ሲያቀብሉ እንደነበርም ማስረጃ መሰብሰቡን አስረድተዋል። አራተኛ ተጠርጣሪ ቢሆንም ከሜጀር ጀነራል ገብረመድህን ጋር በመገናኘት ከመከላከያ በጡረታ የወጡ ሰዎችን በመሰብሰብ ለትግራይ ልዩ ኃይል አባላትን ሲመለምሉ እንደነበር ማስረጃ መሰብሰቡንም ነው ያስረዳው። ከዚህ ባለፈም በአዲስ አበባ ከተማ እያንዳንዳቸው ያደረጉትን የነበረውን እንቅስቃሴ ማጣራቱንም ጠቅሰዋል። የሁለቱን ክርክር ያዳመጠው ችሎቱ ተጠርጣሪዎች የተፋጠነ ፍትህ የማግኘት መብት እንዳላቸው ጠቅሶ መርማሪ ፖሊስ ምርመራውን በፍጥነት እንዲያከናውን ትዕዛዝ ሰጥቷል። ለተጨማሪ ምርመራም ለፖሊስ 10 ቀናትን ፈቅደዋል። ጠቅላይ ሚኒስትር አብይ አህመድ በመተከል ዞን የተፈጠረውን የጸጥታ ችግር ወይንም ደግሞ የንጹሐን ጭፍጨፋ በዘላቂነት መፍትሄ ለመስጠት ከነዋሪዎች ጋር ተመካክረዋል። በጠቅላይ ሚኒስትር አብይ አህመድ በተመራው ልዑክ የኢፌዴሪ መከላከያ ሰራዊት ኢታማዦር ሹም ጀነራል ብርሃኑ ጁላ፣ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚልና የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድርና ሌሎችም ከፍተኛ አመራሮች ተገኝተዋል። ቀጠናው ወደ ነበረበት ሰላም በመመለስ የነበረውን አብሮነት አጠናክሮ መቀጠል ይገባል ብለዋል ጠቅላይ ሚኒስትር አብይ አህመድ። ዶክተር አብይ አህመድ አክለውም ጠላቶቻችን ኢትዮጵያን በጎሳና በሃይማኖት የመከፋፈል ፍላጎታቸው አሁንም ድረስ አለ፣ ነገር ግን ይህ ፍላጎታቸው አልተሳካም ብለዋል። ከመተክል ነዋሪዎች ጋር ባደረግኩት ውይይት ህዝባችን ለአንድነት፣ ለሰላም፣ ለልማትና ለብልጽግና ያለው ፍላጎት የትኛውንም የመከፋፈል አጀንዳ እንደሚያከሽፈው ተመልክቻለሁ ብለዋል ጠቅላይ ሚኒስትሩ። ከዚህ ባለፈ የመተክል ዞንን ጸጥታ በማስከበርና የንጹሐንን ደህንነት ማስጠበቅ ባልቻሉ የአካባቢው አመራሮች ላይም ጥብቅ የሆነ እርምጃ እንደሚወሰድ ጠቅላይ ሚኒስትሩ ቃል ገብተዋል። ስንኖር ተጠቅመንበት ለምናልፈው መሬት የኔ ነው በሚል እሳቤ ክቡር የሆነው የሰው ህይወት መጥፋት የለበትም ያሉት ጠቅላይ ሚኒስትሩ ተዋልዶና ተከባብሮ በአንድነት ሲኖር እንደነበረው ያን እሴት ማምጣት ይገባል ብለዋል። ኢትዮጵያን ነክቶ ሰላም የሚያገኝ የለም ያሉት ጠቅላይ ሚኒስትሩ በትግራይ ክልል በህወሓት ላይ ከተወሰደው እርምጃ በቤኒሻንጉል ጉሙዝ እየተንቀሳቀሱ ንጹሐን ላይ ጥቃት የሚያደርሱ አካላትም መማር ይገባቸዋል ብለዋል። የኢትዮ ሱዳን የድንበር ከፍተኛ የፖለቲካ ኮሚቴ ስብሰባ ዛሬና ነገ እንደሚካሄድ በተያዘለት ቀጠሮ መሰረት በካርቱም ስብሰባው ተጀምረዋል። በዚህ ስብሰባ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የኢትዮጵያ መንግስት በትግራይ ክልል በወሰደው ሕግን የማስከበር እርምጃ የሱዳን ሕዝብና መንግስት ላደረጉት ከፍተኛ ድጋፍ ምስጋና አቅርበዋል። አቶ ደመቀ መኮንን ምስጋናን ያቀረቡት ዛሬ በካርቱም በተጀመረው ሁለተኛው የኢትዮ ሱዳን ድንበር ጉዳዮች የከፍተኛ ደረጃ የፖለቲካ ውይይት መድረክ ላይ ነው። መንግስት በትግራይ ክልል የወሰደው ሕግን የማስከበር እርምጃ በስኬት መጠናቀቁን የገለጹት አቶ ደመቀ በአሁኑ ወቅት በክልል ውስጥ ሰላምና መረጋጋት መፈጠሩን፣ በክልሉ የተዋቀረው ጊዜያዊ አስተዳደር ከህዝቡ ጋር ውይይት እያደረገና መሰረታዊ አገልግሎቶችን እየሰጠ ነው ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በውይይት መድረኩ ላይ ባደረጉት ንግግር ሱዳን ለአሸባሪነት ድጋፍ ያደርጋሉ ተብለው ከተፈረጁ ሀገራት ዝርዝር ውስጥ በመሰረዟ ለሱዳን ህዝብና መንግስት እንኳን ደስ ያላችሁ ብለዋል። ውሳኔው ሱዳን በትክክለኛ የለውጥ መንገድ ላይ ስለመሆኗ እውቅና የሰጠና ለሀገሪቱ እድገት ብልጽግናና እድገት አዲስ ምዕራፍ የሚከፍትም ነው ሲሉ አክለዋል። በሽግግር መንግስቱና በሱዳን አብዮታዊ ግንባር መካከል የተፈረመው የሰላም ስምምነትም አስደሳች መሆኑን ገልጸው ኢትዮጵያ በዚህ ወሳኝ የሽግግር ወቅት ከሱዳን ጎን እንደምትቆም አረጋግጠዋል። አቶ ደመቀ ዛሬ በካርቱም ሱዳን በተጀመረው ሁለተኛ የኢትዮጵያ ሱዳን የድንበር ጉዳዮች የከፍተኛ ደረጃ የፖለቲካ ውይይት ላይ የሚሳተፉ የኢትዮጵያና የሱዳን ተወካዮች በጋራ የድንበር አካባቢ ወቅታዊ ጉዳዮችን በተመለከተ እንደሚመክሩ ተገልጸዋል። የሰሜን ዕዝ ከፍተኛ ጀነራል መኮንኖች በትግራይ ቴሌቪዥን የማሰራጫ ስቱዲዮ ውስጥ ተገኝተው ስለ ትግራይ ሕዝብ መክረዋል። በትግራይ ክልል ከአጼ ኃይለሥላሴ ዘመነ መንግስት ጀምሮ በደርግ ዘመን እንደዚሁም በህወሓት የበላይነት የተመራው የኢህአዴግ ዘመን በሙሉ ከፍተኛ የጦር መሳሪያ ትጥቅ እንደነበርና ከአፄ ኃይለሥላሴ ዘመን ጀምሮ በትግራይ ክልል የትጥቅ ማስፈታት ዘመቻ እንዳልተደረገ የሰሜን ዕዝ ምክትል አዛዥ ለኦፕሬሽን ብርጋዴር ጀኔራል አዳምነህ መንግስቴ ተናግረዋል። ነገር ግን በጥቅምትና ህዳር ወር በትግራይ ክልል ህወሓትን ለመደምሰስ በተደረገው ወታደራዊ እርምጃ የትግራይ ህዝብ የታጠቀውን ጦር መሳሪያ ጥቅም ላይ አልዋለም። እንኳን ጥቅም ላይ ሊያውል ይቅርና ህወሓት ያስታጠቀውንም ከፍተኛ የጦር መሳሪያ በሰላማዊ መንገድ ለማስረከብ ለመከላከያ ሰራዊቱ በየቀኑ ሪፖርት እያደረገ የታጠቀውንም መሳሪያ እያስረከበ ነው ብለዋል ጀኔራል አዳምነህ። ምንም እንኳን በህወሓት ላይ የተቀዳጀነው ድል የማይቀር ቢሆንም የትግራይ ህዝብ ግን የታጠቀውን መሳሪያ ጥቅም ላይ አውሎት ቢሆን ጊዜ ሊራዘም ይችላል፣ ከፍተኛም ኪሳራ ሊመዘገብ ይችላል ይላሉ ጀኔራሉ። የ31ኛ ክፍለ ጦር አዛዥ ኮሎኔል ሻምበል በየነ በበኩላቸው በአዲ ሀገራይና በሽሬ ከተሞች በመከላከያ ሰራዊት ላይ ጥቃት መፈጸሙ ትክክል አይደለም ብለው የተከራከሩ የትግራይ ብሔር ተወላጆችን የህወሓት ታጣቂዎች ምን አገባችሁ ብለው ረሽነዋቸዋል ሲሉ ተናግረዋል። የትግራይ ህዝብ ከመከላከያ ሰራዊቱ ጎን ነበር ያሉት ኮሎኔል ሻምበል በየነ ከተማ ውስጥ ተደብቀው የህወሓትን ጦር ሲመሩ የነበሩ ኮሎኔሎችና ሌሎች አዛዦችንም በመጠቆም አሳልፎ ሰጥቷቸዋል ብለዋል ኮሎኔል ሻምበል በየነ። የትግራይ ህዝብ ከዚህ በኋላም የትግራይ ክልልን ሰላምና መረጋጋት ለማስጠበቅ በሚደረገው ርብርብ የተደበቁ የህወሓት መሪዎችን አጋልጦ እንደሚሰጥ፣ በህወሓት አማካኝነት የታጠቁትንም ህገወጥ የጦር መሳሪያ በሰላማዊ መንገድ ለሀገር መከላከያ ሰራዊት ማስረከብ እንደሚጀምሩ እርግጠኛ እንደሆኑ ነው የሰሜን ዕዝ ከፍተኛ ወታደራዊ መኮንኖች በትግራይ ቴሌቪዥን ማሰራጫ ስቱዲዮ ውስጥ ተገኝተው ለኢቲቪ ቃላቸውን የሰጡት። ጂአይዜድ ኢትዮጵያ በቤኒሻንጉል ጉሙዝ ክልልና ድንበር አካባቢ ለሚያካሄደው ልማት ከሰላም ሚኒስቴር ጋር ስምምነት ተፈራርመዋል። ጂአይዜድ ኢትዮጵያ በቤኒሻንጉል ጉሙዝ ክልልና ድንበር አካባቢ ለማካሄደው ልማት ከሰላም ሚኒስቴር ጋር ነው የስራ ስምምነት የተፈራረመው። በሰላም ሚኒስቴር የፌዴራሊዝምና አርብቶ አደር ጉዳዮች ሚኒስትር ዴኤታ ዶክተር ስዩም መስፍን ስምምነቱ በአካባቢው የሚገኙ የማህበረሰብ ክፍሎች ድርቅን ለመቋቋም የሚያስችል አቅማቸውን በማሳደግ የገቢ ምንጫቸውን ማስፋት ላይ አስተዋጽኦ ያደርጋል ብለዋል። በተጨማሪም ሴቶችና ወጣቶች የሰላም ዘብ እንዲሆኑና ግጭቶችን እንዴት መፍታት እንደሚችሉ በስምምነቱ መሰረት ጂአይዜድ ኢትዮጵያ ስልጠናዎችን መስጠትና በቤኒሻንጉል ጉሙዝና ሱዳን ብሉ ናይል ግዛት ድንበር ላይ የጋራ ልማት መፍጠር ያስችላል ብለዋል ሚኒስትር ዴኤታው። የጂአይዜድ ኢትዮጵያ በቤኒሻንጉል ጉሙዝ ክልል ኃላፊ ማይኪ ቫን ኡም ፕሮግራሙ በአውሮፓ ህብረት የገንዘብ ድጋፍ እንደ ፈረንጆች አቆጣጠር እስከ 2021 ድረስ ቀጣይነት እንዳለው መናገራቸውን ከሰላም ሚኒስቴር የተገኘ መረጃ ያመለክታል። ውድ አንድ አፍታ ቤተሰቦች፣ ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት።